ህሊናን ድራማ
ፍርድ የሚሰጥ ፈጣሪ በቀልም የእግዚአብሔር ነው።
በነፃ በኔ ስፖንሰር፣ በኔ ፍቅር ስፖንሰር ተደርጋችሁ ታያላችሁ። ትችላላችሁ። ውድ የቋቱ ቻናል ተመልካቾቻችን፣ እንግዲህ ከዚህ በኋላ እናንተን ተመልካቾቻችን ማለት ይከብደኛል፣ ቤተሰብ ሆነናል። ምክንያቱም ቃላችሁን ጠብቃችኋል። Subscribe ን ከፍ አድርጋችሁታል፣ view ን ጨምራችሁታል፣ like ም ጨምራችኋል። ከእናንተ ጋር ከዚህ በኋላ ተመልካችና YouTuber መባባል ቀርቶ ቤተሰቦቻችን መባባል እንጀምራለን። ቃላችሁን ስለጠበቃችሁ እኔም ቃልን ጠብቄ የህሊና ድራማ መጨረሻ በዚህ ቪዲዮ ይዤላችሁ መጥቻለሁ። ይህን ቪዲዮ በምሰራላችሁ ሰዓት 5000 subscribe ለመግባት 200 subscribe ይቀረኛል። እናንተን ተማምኜ ለ20 ሰው ሽልማት አዘጋጅቻለሁ። ስለ ሽልማቱ ምንነትና ጥያቄው ምን እንደሆነ በቪዲዮ መሀል ላይ እናገራለሁ። ከመጀመሪያው እስከ መጨረሻው ድረስ የምታዩት ስለ ህሊና ድራማ መጨረሻ የምነግራችሁ በመሀል ላይ ስለሆነ እስከ መጨረሻው ድረስ መመልከት ግድ ይላችኋል። በተጨማሪም ስለ ህሊና ድራማ እንዴት ተሰራ፣ መቼ ተሰራ ፈትፍቼና አፈርፍሬ አጎርሳችኋለሁ። ይህ የታላቁ ዕቋ ድምፅ ነው። ውድ ተመልካቾቻችን፣ እንዳልኳችሁ እንግዲህ በዚህ ቪዲዮ ላይ የሚገርም ለእናንተ የሚሆን ስጦታ አለኝ። እናንተ ምንም surprise እንዳደረጋችሁኝ። Anyways ወደ ቪዲዮ ስገባ ባለፈው ያቆምነው በማንደፍሮ ቤት እንግዲህ ህሊናና ባለቤቱ የሆነችው የማንደፍሮ ሚስት ቁጭ ባሉበት የማንደፍሮ ታላቅ ወንድም ከፍ ያለው ወደ ቤቱ ሲገባ ላይ ነው ያቆምነው። ወደ ፊልሙ ከመሄዳችን በፊት እንግዲህ እስቲ ቅድም እንዳልኳችሁ ፊልሙን ፈትፍቼና አፈርፍሬ ነው ማጎርሳችሁ። እንሆ እንብላ ያልኳችሁበት reason አለ። በህሊና ድራማ እንግዲህ አሁን ላይ በዓለማችን ላይ ሊባል ይችላል በተለያዩ ሀገር በሳውዲ፣ በዩናይትድ ስቴትስ፣ በኬንያ፣ በተለያዩ ሀገር ላይ እንግዲህ በጣም ብዙ በ South Africa ራሱ ድረስ የሚታይ ፊልም ነው። በጣም የተለያዩ ሀገር ላይ ኢትዮጵያውያን ነዋሪዎች በጉጉት የሚያዩት ፊልም ነው እና እስቲ ስለ ፊልሙ audience ምን ብሏል የሚለውን እስቲ እንመልከት። የዚህ ፊልም ደራሲ ወይም ደግሞ ዳይሬክተር የሆነው በረከት ወረደ ማያ እንግዲህ በብዙ ፊልሞች እናየዋለን። እስቲ አንድ post ላይ በፌስቡክ page ላይ ተጋርቶ ያየሁትን ጽሁፍ እስቲ አብረን እንመልከት። በሰራቸው ፊልሞች ሁሉ የ directing ጥበቡን ያሳየናል። በእያንዳንዱ ስራዎች ሁሉ ጥንቅቅ ያለ ዝግጅት ታይበታል ይላል። ስለ እሱ የ directing ብቃት ለማወቅ ወደፊት የሚለውን ማየት ብቻ በቂ ነው። ሚስቴን ዳርኳት፣ የፍቅር ሰው፣ እውነት ሐሰት እሱ ካዘጋጀው ፊልሞች በጥቂቱ የሚጠቀሱ ናቸው። በቅርቡ ደግሞ በድራማው ዓለምን በህሊና ድራማ ያስደመመ ይገኛል። በረከት ወረደ ማያ እንደውም ካለው ብቃት ችሎታ አንጻር ብዙም ስራዎችን አላየንም የሚል እምነት አለ። በህሊና ድራማ ላይ እንግዲህ ብዙ ሰዎች እንደጠበቅነው አይደለም እያሉ እየተቹት ነው። እንግዲህ በቀጣይ የምናየው ቪዲዮ ላይ በደንብ የሚያመሳክር ይሆናል። ወደ ጽሁፉ ስንመለስ አሁን ላይ ሀገራችን ውስጥ አሉ ከሚባሉ ምርጥ የፊልም ዳይሬክተሮች አንዱ ቤኪ ይመስለኛል። በእኔ እይታ ቤኪ ለፊልም ስራ የተሰጠ ሰው ነው። ሙያውን ብቃቱ ጠንቅቆ ያውቃል። ለዛም ይመስለኛል በ directing ኡ የተዋጣለት ሰው የሆነው ይላል። እንግዲህ እውነት ነው። እንግዲህ በብዙ ፊልሞች እናውቀዋለን። ከዛ መሀል እንግዲህ ያው ከ script ሌላ አንብበላችሁ፣ ሚስቴን ዳርኳት፣ የፍቅር ሰው፣ የወደፊት በረከት ማያ በጣም ተሰጥኦ ያለው ወጣት ነውና እንደውም ከወዳጁ እንደሰማሁት ከሆነ በረከት ወጣት ልጆችን፣ ጀማሪ ልጆችን እንደሚያበረታታ ነው። ህሊና ድራማ በዚህ ቪዲዮ መጨረሻ አብረን ምን ይሆናል። እሱ ብቻ አይደለም፣ ለእናንተ ምርጥ የሆነ ስጦታ አለኝ፣ እንዳትሳሳቱ። ከ intro እንደሰማችሁት ለእናንተ ገራሚ የሆነ surprise ስላለኝ እስከ መጨረሻው ይመልከቱ። እስቲ ስለ ህሊና ድራማ ሰዎች ምን አሉ የሚለውን እስቲ አብረን እንመልከት።
By far በዚህ 2 ወይም 3 ዓመት ከተሰሩ የተከታታይ የቴሌቪዥን ወይም የዩቲዩብ ድራማዎች ብዙ ተመልካች ያለው ድራማ ይመስለኛል። እንግዲህ ይህ ድራማ in terms of cinematography ጥሩ፣ ከመጀመሪያው እስከ መጨረሻው ድረስ አሪፍ cinematography እንትን ነበረው። Musicality ውም እንደዛው መሀል መሀል ላይ ሲጠቀሙት የነበረው suspense part ላይ፣ የማልቀስ part ላይ፣ የማዘን part ላይ፣ መደሰት part ላይ ምናምን የሚጠቀሙት ሙዚቃ strong፣ የድራማው strong part ነበር። የ main character ሯ የአባትየው acting ራሱ የእንግዳ ሰው ሀብቴ acting ፊልሙ ላይ በጣም strong ነበረ። Strong ሆኖ እንዲታይ ነበረ ያደረጉት። ከመነሻው እስከ መጨረሻው ድረስ convincing ም የሆነ የ acting እንትን ነበረው። እንግዲህ እኔ እዚህ ድራማ ላይ ያላሳመነኝ ነገር ወይም እንደ negative ያየሁት part የእንግዳ ሰው ሀብቴ አባት ሆኖ የተሳለበት ወይ ምንም እንደ ወጣት act እያደረገ፣ እንደ ወጣት እየተናገረ፣ እንደ ወጣት እየተንቀሳቀሰ፣ ድርጊቱ የወጣት ሆኖ ያችን ሽበት ስላደረጉ ብቻ የሁለት ጎረምሳ ልጆች አባት ነው ተብሎ የተሳለበት መንገድ ትክክልም አይደለም። የእናትየዋ እዚህ ድራማ ላይ መግባት ብዙ
አዎ፣ ቴዲ ስለዚህ ነገር ተጠይቋል። እንዴት በዚህ ድራማ ላይ አባት ሆነ መጣ ተብሎ የሰጠው መልስ አለ። እሱን በኋላ ላይ የምንመለከት ይሆናል። እንግዲህ እስቲ ከበረከት ማያም ስለ ፊልሙ የተናገረው ነገር አለ። እስቲ እሱንም ከዚህ መልስ በኋላ የምንመለከት ይሆናል።
ምንም ፊልሙ እየጨመረችው የሆነ አላር value አልነበረም። ዝም ብሎ valueless የሆነ እንትን ነው ያደረገችው። የእሱ የቸርነት ወይም ቴዲ ሆኖ የሰራውም character ማለት boring የሆነ character ነው የሳለው። የ main character ሯ ጓደኛ በስመ አብ፣ የዚህ ድራማ negative part እሷ ነች። Act ማድረግ አትችልም፣ መንቀሳቀስ አትችልም፣ መሳቅ አትችልም። Reaction ኗ በጣም ነው የሚያስጠላው። Every ነገሩ የዚህ ፊልሙ negative part ከ50% በላይ እሷ ጋር ነው ያለው። ሌላው የመሳይ acting 50-50 ነው። እንደ ጀማሪ የሚበረታታ ነው፣ ግን መዝፈኑ ደግሞ የበለጠ አሪፍ አድርጎታል። ባይዘፍን ኖሮ ከባድ ነበር የሚሆነው፣ ከባድ ማለት ነው። ግን መዝፈኑ የበለጠ ድራማው interesting እንዲሆን ነው ያደረገው። Story በጣም ያን ያህል እንደው ተከታተለ ቀጣይ ስሚ ነው ምናምን እያለን ጓጉተን የምንጠብቀው አይነት story አይደለም። Boring ም አይደለም፣ interesting ም አይደለም። በቃ okay ይሁን እንግዲህ እስቲ እንየው አይነት በሚል የተሰራ story ነው። ረዥም አያስኬድም። ለዚህ ነው የሆነ point ላይ የሆነች ነገር መፈጠር አለባት። ሌላው የፈጠሩት twist ነው። መጀመሪያ የእንግዳ ሰው ሀብቴ ወንድም ነበረ፣ ከዛ መጨረሻ ላይ ልጅ ሆኖ ይገኛል። ይሄ twist ምንም ለምን አስፈለገ? ሲጀመር አላስፈላጊ twist ነው። ምን መልእክት ማስተላለፍ እንደፈለጉም አይታወቅም። Personally 50-50 ነው የኔ ያለኝ feeling። 10 6.7 ሰጥቼዋለሁ። ህሊና።
አዎ፣ እንግዲህ በረከት ማያ ስለዚህ ፊልም ተጠይቆ ነበር የዛሬ ዓመት በሀገሬ ቲቪ ላይ የምርቃቱ ፕሮግራም። እስቲ የምርቃቱ ፕሮግራም ምን ይመስላል የሚለውን ካየን በኋላ ስለ በረከት ማያ የሰጠው ስለ ፊልሙ እስቲ አብረን የምንመለከት ይሆናል። ደስ ይላሉ፣ በጣም ያምራሉ። By the way ይሄ ያምና ቪዲዮ ነው። ናፍቃኛለች በጣም በጣም እንጂ በጣም።
ከእጅ ላይ ብትወጣ።
እንግዲህ እውነትም በጣም ነው እንደ የምትናፈቀው። Anyways እንግዲህ ያው ፊልሙ ደስ የሚል ይመስላል። እንዳልኳችሁ ቅድም በረከት ማያ ወጣቶችን ያበረታታል ያልኳችሁ ለዚህ ነው። እንግዲህ ያው እዚህ ላይ ከአንጋፋ እስከ ጀማሪ አርቲስቶች ያሉበት በጣም የሚበረታታ አርቲስት ነው። መጨረሻ ክፍል ጠቆም አድርጊያችሁ ልለፍ። ባለፈው እንግዲህ ያቆምነው እንዳልኳችሁ ከፍ ያለው ወደ ማንደፍሮ ቤት ገብቶ ህሊናና የማንደፍሮ ሚስት የሆነችው ባሉበት ደንግጦ ተነስተው እንግዲህ ከዚህ በፊት ለካ የሚለውን ከመንገሬ በፊት እስቲ የበረከት ማያ ስለ ፊልሙ የተናገረውን part አይተን እመኑ፣ ቀጣይ ላይ ስለ surprise ኡ እናገራለሁ። ስለ እናንተ ያለኝ ክብር ስጦታ እናገራለሁ። እንግዲህ እስቲ በረከት ማያ ምን አለ ስለ ፊልሙ የሚለውን እስቲ አብረን እንመልከት።
የተከታታይ ድራማ experience ስላልነበረኝ እንደ ፊልም ነው የሰራሁት። እንደ ፊልም ነው የሰራሁት። Every ተከታታይ ላይ ሲሆን ትንሽ ከ speed ም ከምንም ከ quality ም ከምንም ከምንም አንጻር ትንሽ ወረድ ይላል። ይሄ ግን በ movie level ነው የሰራነው። የእሱ ልምድ ስላለኝ በዛው level ነው የተሰራ ነው። ግን ቆንጆ ነው።
ቅድም እንዳልኳችሁ ቴዲ እንዴት በዚህ ፊልም ላይ ገና ሳታረጅ እንዴት እንዳባት ሆነ ሁለት ልጅ ወልደ ሰራ ተብሎ ሲጠየቅ እንዲህ ብሎ መልሷል። እስቲ እንመልከተው።
እንዴት ነው ፈጥነህ ማየት እየፈለግክ ነው? ይሄ የእድሜ መግፋት።
ጠየኩኝ እኮ መጀመሪያ ጠየኩኝ። ገና የትምህርት ቤት የፍቅር የፍቅር ፊልሞችን መች ጨረስኩ አልኩ። አይ አለኝ ዳይሬክተሩ፣ በቃ አንተ የከሌ አባት ነህ አለኝ።
Anyways እንግዲህ ያው በረከት ማያ እንዳለው በብዙ እኛ የምናውቀው በፊልሞች ደረጃ ነውና ያው ወደ ተከታታይ ድራማ ሲመጣ ትንሽ ከብዶታል። ያው በአይን የሚታይ ነገር ነው። ለምን እነዛን የመሳሰሉ ፊልሞች የሰራ ሰው በእንደዚህ አይነት directing እና አንዳንድ እንትኖች ሲመጣ ትንሽ ይደብራል። አንደኛ ከ sound quality ያው sound design በደንብ ይቀረዋል። እኔ እንኳን ትንሽ ከማውቃት እውቀትና አንዳንድ ነገሮች ቢስተካከሉ ብዬ አስባለሁ። ለሆፓ ቲዩብ ቤተሰቦች ለ20 ሰው ህሊናን ድራማ በቴሌ ቲቪ የሚያዩትን በነፃ በኔ ስፖንሰር በኔ ፍቅር ስፖንሰር ተደርጋችሁ ታያላችሁ። እንግዲህ ያው ከዚህ በላይ መልካም ዜና አለ ብዬ አላስብም። እና ከሀያዎች ውስጥ ውጪ ያሉት እንዴት እኔ የሚለው እንግዲህ ያው ምንም ማድረግ አልችልም። ብዙዎቻችሁ ፊልሙን በዚህ ቻናል ላይ እንድለቀው ወይም ደግሞ እኔ ወጥቼ ሳላወራ እንዲለቀቅ ብዙ comment አይቻለሁ። ይህም ማድረግ አልችልም፣ በህግ ያስጠይቀኛል። Already በ payment ላይ ያለ ፊልም መልቀቅ አልችልም። አንዳንድ ዩቱብ ላይ አይቻለሁ screen ምናምን፣ ግን ያ ነገር እኔ በእኔ ቻናል ላይ አይመጠንም፣ እኔን አይመጠነኝም ብዬ ስለማስብ ነው። የባለፈውን ቪዲዮ እንደ promo ስለሆነ በዚህ አጋጣሚ ካጠፋው ይቅርታ አድርጉልኝ። Anyways 20ዎቹን ሰዎች እንዴት ነው እንግዲህ መርጠን የምንሸልመው የሚለውን በቪዲዮ መጨረሻ ላይ የምናየው ይሆናል። አንዛዛውታ already ቪዲዮን ጨርሰናል። አንድ የበረከት ማያ እንግዲህ ስለ ሳልቃን ቲዩብ ያወራበትና ይህንን ፊልም ህሊናን ድራማ የሰሩት ሳልቃን ቲዩቦች ናቸው። እስቲ በሳልቃን ቲዩብ ላይ ብዙ ሰዎች ሆብለን ተነስተናል፣ እኔንም ጨምሮ። ምክንያቱም ለአመታት ስንከታተለው የነበረውን ድራማ በክፍያ ሲባል ይደብራል፣ ወይም መጀመሪያውን በክፍያ አላሳዩንም። ግን እስቲ ስለ ሳልቃን ቲዩብ ያወራውን በረከት እስቲ እናዳምጡና እንምጣና እኔም ስለዛ ሀሳቤን እናገራለሁ። እንዳልኳችሁ ነው፣ ከዚህ ቪዲዮ እንዳትወጡ። እንዴት 20 ሰዎችን እንደምንመርጥ በቪዲዮ መጨረሻ ላይ እናገራለሁ። ጠብቁ።
ሳልቃን ብዙ የተለያዩ በጣም ተወዳጅ ፊልሞችን ሰርቷል። አንተ direct ያረካቸውን ፊልሞች ጨምሮ ማለት ነው። ቅድምም እያልኩኝ ነበረ፣ ትልልቅ የሚባሉ ተዋናያንን በማሳተፍ የተመልካችን ቀልብ ይስባል። ከዛ ደግሞ ጥሩ ነገር ነው ለህዝብ የሚያደርሰው እና ከሳልቃን ጋር በተደጋጋሚ እንደ መስራትህ
ስሜት ያመጡልኛል ብለሽ የምታስቢያቸው actor ኦች አሉ እና እነሱን እንደ ዳይሬክተር እንትና ይምጣልኝ ስትይ ገደብ ስለሌለ ሳልቃን የፈለግሽን ሰው ማስመጣት ትችያለሽ እና በሱ ከሳልቃን ጋር በጣም እንትን እንድል፣ አዳዲስ ልጆችም ሲመጡ እድሉን ለመስጠትም open ስለሆነ ከሳልቃን ጋር መስራት አሪፍ ነው። ስስት የሌለበት producing ነው። እንደ ዳይሬክተር ደግሞ ካልተሰሰተብሽ image የምታደርጊውን ነገር ሁሉ ታቀርቢያለሽ። ስለዚህ አሪፍ ነው። አሪፍ production ነው። ሳልቃን ጆሲ በጣም የሚገርም ፕሮዲውሰር ነው።
ያው እንግዲህ በረከት ወረደ ማያ እንደሰማችሁት ከሆነ ሳልቃን ቲዩብ እንደ ቤቴ ነው ብሏል። ያው እዛ ጋር ትልቅ ፕሮዲሰር ስለሆኑ በጀት እንደፈለገ ስለሆነ ማንኛውም አርቲስት ይምጣልኝ ብል ይመጣል ብሏልና ይሄ እንግዲህ ለኢትዮጵያ ፊልም ኢንዱስትሪ ትልቅ opportunity የከፈተ ቲዩብ ነውና ብዙ ሰዎች ሆ ብለን ተነስተናል። ግን አንድ መርሳት የሌለብን ነገር ሳልቃን ቲዩብ ለኛ ከዚህ በፊት ያጋራን ፊልሞችን ላስታውሳችሁ፣ ለማስታወስ ያክል የፍቅር ጥግ፣ እንግዲህ የፍቅር ጥግ ማለት በጣም ያስለቀሰን ፊልም ነው። እንግዲህ የፍቅርን ጥግ እውነትም እንደርሱ ያየንበት በሳልቃን ቲዩብ produce የተደረገ ነው። ይህን ፊልም ያቀረበልን ሳልቃን ቲዩብ ነው። እንደገና ድርድር ደግሞ የሚል action ፊልም ነው። የሰኔ ግርግርም እንደዚሁ በጣም አዝናኝ፣ አምና አንድ ዓመት ያልፈዋል ብዬ አስባለሁ። አስተማሪና ፖለቲካ የሆነ ፊልም ነው። በጣም ደስ ይል ነበር። ገምዛም የሚለው ፊልም አሪፍ ፊልም ነው። የኢትዮጵያን culture የሚያሳይ ፊልም ነው። አዛም ደግሞ በቃ ኡፍ እሱ የቅርብ ጊዜ ነው፣ እንደው አሪፍ ፊልም ነው። ሚስቴ ዳርኳትም እንዲሁ የበረከት ማያ ፊልም direct ያደረገው ፊልም ነው እና ይህን ፊልም ያጋራን ሳልቃን ቲዩብ እንግዲህ ህሊናን የሰራልን እሱ ነውና unfollow ማድረግ ለዛ እባካችሁን ይህን ሀሳባችሁን ቀይሩ። እስካሁን ድረስ ቪዲዮን ስትመለከቱ የነበራችሁ ሰዎች እንግዲህ ተጠቃሚ ትሆናላችሁ እርግጠኛ ነኝ። ከ20ዎች ውስጥ እናንተ ትሆናላችሁ ብዬ አስባለሁ። እንግዲህ 20ዎቹን እንዴት እናወጣለን እጣውን የሚለውን በቴሌግራም ቻናል ላይ ከሰኞ እስከ አርብ ባለው ውስጥ በዩቱብ community post ላይ አረጋለሁ ወይም ደግሞ ቻናሉን ከስር description link አስቀምጠና በዛ ላይ መቼ live እንደምንገባ እናገራለሁ። ሰዓቱ በእርግጠኝነት የሚሆነው ከ3 ሰዓት እስከ 5 ሰዓት ባለው ውስጥ ነው። ምሽት ላይ ቢሆን ጥሩ ነው ብዬ አስባለሁ። So what ሁለቱንም ያማከለ እንዲሆን ከ3 ሰዓት እስከ 5 ሰዓት ባለው ውስጥ ነው live ኣችን የሚሆነው። እዛ ላይ እንግዲህ የቴሌ ቲቪ የህሊናን ድራማ በነፃ ለሃያ ሰው እሸልማለሁ ማለት ነው። ከስር የቴሌግራም link ኡን አስቀምጥላችኋለሁ። እስካሁን ድረስ ስትከታተሉ የነበራችሁ ሰዎች በጣም አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ይመቻችሁ።